ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። ይሄ አዋጅ ቲዩብ ነው። በአዋጅ ቲዩብ ላይ የተለያዩ መልእክቶችን ወደ እናንተ ሁልጊዜ እንደማደርሰው ዛሬ መጥቻለሁ። ይህንን channel subscribe አድርጋችሁ ከኔ ጋር አብራችሁ ያላችሁ ቤተሰቦቼ በሙሉ በጣም አመሰግናለሁ አብራችሁኝ ስላላችሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ደግሞም የደውል ምልክቱን በመጫን ሁልጊዜ መልእክት እንዲደርሳችሁ እና መልእክቱን እንድታደምጡ ጋብዛችኋለሁ። ደግሞ like እና share ማድረግ እንዳትረሱ። ዛሬ አንድ ወግ ይዤላችሁ ወደ እናንተ መጥቻለሁ። ስለ መንፈስ ቅዱስ፣ መንፈስ ቅዱስ የሰጠኝን ያቀበለኝን ለእናንተ እነሆ እላለሁኝ። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ስለ ሁሉ ይመስገን። ወጉን ላንብብላችሁ። አዋጅ ይላል። መጽሐፍ ቅዱስ ተሰብስበው የሚያጠኑ ወንድሞች ተሰብስበው በአንድነት ቆመዋል። አንዱ ተነሳ። ይቺ እንግዲህ እንደ አርዮስፋጎሳችን ናት። ላገኘነው ሰው ከእውቀታችን እናካፍላለን። እውቀት ወሳኝ ነገር ነው። እንግዲህ ምንድን ነው የግሪኩ እንዲህ ይላል፣ የዕብራይስጡና የግዕዙ ማለት የእንግሊዝኛው ደግሞ እያልን ለብዙዎች የምናብራራበት ስፍራ ናት። ብዙ አይነት መንገደኞች ያሉባት ቦታ ናት። እንኳን ደህና መጣችሁ አለ። እዚህ የሚመጣው የዳነ ብቻ ነው። ቦታ ቦታውን ይዞ ሁሉም ይማማራል። እና ቃል ላካፍላችሁ፣ ጊዜ አላችሁ አትናገሩም እንዴ አለ። ሁላችንም ዝም ብለናል። የእናንተ ይሻላል። እዚህ አንዳንዶቹ ወንጌል እናወራለን ይላሉ፣ ግን ሲያሙ ይውላሉ። የውልህ ያቺን አያት አለ እየጠቆመ በርቀት። የምትገርም ሐሜተኛ ናት። ሐሜት ኃጢአት አይደል እንዴ? ባለፈው ምን እንዳደረገች ብታውቁ። ያኛው ደግሞ ጨዋ ነው፣ ምንም እውቀት የለውም። ብቻ አንድ ስብከት ይዞ ሀገር ለሀገር ይዞራል። ያኛው ደግሞ ሲል አንድ ወንድም ከመካከላችን አስቆመውና እንዴ አንተስ እየጸለይክላቸው ነው? ያማሉ እያልክ ማማት ምን ማለት ነው? ከዚህ በላይ ሐሜት አለ እንዴ አለው። ይህ ወንድም በዛው አዋጁን ቀጠለ። አዋጅ አዋጅ አዋጅ! አታስመርሩት፣ አታሳዝኑት። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት አለ። ይሄኔ ቅድም ሲያነበንብ የነበረው ወንድም ተነሳ። እንግዲህ ይሄንን ብናየው የግሪኩ ምን ይላል መሰላችሁ አለ። ኧረ እባክህ ብሎ አስቆመው። እሱ ግን ቀጠለ። ምን ነው ማወቅ አለባቸው። እኔ ይሄንን እውቀት ያመጣሁት ብዙ መጽሐፍት አገላብጬ አንብቤ ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል አለ። ይሄ ወንድም ተነሳ እንደገና። አየህ ወንድሜ፣ እውቀት ያስታብያልም ይላል። ያለ መንፈስ ቅዱስ እውቀት ብቻ ምንድን ነው? መረጃ ብቻ እኮ ነው የሚሆነው። እርግጥ ነው ያለ ቃሉ ምንም የለም። ነገር ግን መጸለይ፣ የእግዚአብሔርን መንፈስ አብርሆት መጠየቅ ተገቢ ነው አለ። ክርክሩ ቀጥሏል። እኔ በዚሁ ነገሩን እያሰላሰልኩ ትቻቸው ሄድኩኝ። ነገር ግን ይሄ ግጥም ወደ ልቤ መጣ። መንፈስ ቅዱስ። እናንተ እኔ የምለው ያለ ህልውናው ለማን የሚሆን ነው መዝሙር ምስጋናው? እኔ የምለው ያለ እውነት መንፈስ ብዙ ሰበካ ምኑ ተናንሶ ከፖለቲካ። እኔ የምለው ከእርሱ ጋር ቀድሞ ሳይገናኙ ምን የሚሉት ነው እርሱን አገኙ? ያለ መንፈስ ምሪት ለስብከት ስምሪት በርዕስ መረጣ በእውቀት ጨበጣ ያለ ቅዱስ መንፈስ ለጩኸት ብወጣ ምን አለው መድረኩ ያለ እርሱ ህልውና ከኛ ጋር ካልሰራ ከሌለ መንፈሱ። FB ምን አለ? ቢቢሲ ምን አለ? CNN ምን አለ? አዲስ ነገር አለ? አረ ሰማይ ምን ተባለ በል። ማን ይስማልህ ድምፁን የተውከው መንፈሱን? ተቆራርጠህ ከሱ አቋርጠህ ኔትወርኩን መጠንቀቅ አቅቶህ አበላሽተህ ስልኩን። እሱም አልታደሰ ስሙም አላማረ ስልክ መባል ቀርቶ ቀፎ ሆኖ ቀረ። አሁንም ጊዜ አለ፣ ፍጠን፣ ተነስ፣ ወስን። ቀፎ ቀፎ መባል ዛሬ እንዲቀርለት ያለ ቀናት ገደብ ስራ ላይ ያለውን ግና ፈቃድህን የሚፈልገውን ሰው ያላበጀውን ሲሙን active አርገህ ኔትወርክ ተለቆ ቀፎ ቀፎነቱን ስሙን ቀይርለት። ቀፎ መባል ይብቃ፣ በቃ አታሳዝነው እያለህ ኔትወርኩ ብትፈቅድለት ምን ነው? እኔ ቃል ገባሁ፣ አላስመርርህም፣ ፈቅጄልሃለሁ በህይወቴ ስራ፣ መኖሪያህ ልቤ ነው፣ ውሰድ ያንተን ስፍራ። ለብታ አልፈልግም፣ ልኑር ባንተ ሙቀት፣ መታበዬን ንቀል ሙላኝ ያንተን እውቀት፣ ከምሪትህ በቀር አልውጣ ሳትወጣ፣ አቅጣጫ ሳትሰጠኝ ፍቃድህ ሳትመጣ፣ ህልውናህን ነው መገኘትህን ነው የምለው ስኬቴ፣ የእውነት መንፈስ ላንተ እነኋት ህይወቴ። ክብር ለመንፈስ ቅዱስ። ቤተሰቦቼ፣ ብዙ ጊዜ ለመንፈስ ቅዱስ ራሳችንን ባላስገዛን ቁጥር፣ ፈቃዳችንን ባልሰጠነው ቁጥር፣ በእኛ ውስጥ ያለውን የእግዚአብሔርን መንፈስ አለመታዘዝ ቀፎ መሆን አይነት ስሜት አለው። ምን ማለት ነው? ስልክ ሲሙ እስካልገባ እስካልሰራ ድረስ ስልክ አይባልም፣ ቀፎ ነው የሚባለው። ኔትወርክ የሌለው ስልክ፣ ይህ ስልክ ኔትወርክ ባይኖረው፣ ባልነጋገርበት፣ ባልጠቀምበት ስልክ አይባልም፣ ቀፎ ነው። በኢየሱስ ያመን ሰዎች ጌታ ኢየሱስ ክርስቶስን አሜን ካልን በኋላ መንፈስ ቅዱስ በእኛ ሕይወት የማይሰራበት ምንም ምክንያት የለውም፣ ካላመንን በቀር። አላመንም ማለት ነው መጀመሪያ። ካመንን በእኛ ውስጥ ይሰራል፣ ምሪት አለው፣ ይናገራል። እንስማው፣ እናድምጠው፣ ፈቃድ ይሁን እንበለው፣ በህይወታችን እርሱ ይስራ። ደግሞ መንፈስ ቅዱስ በእኛ ውስጥ ስላለ እንዳናሳዝነው፣ እንዳናስመርረው ራሳችንን እንመልከት። አታሳዝኑት፣ አናሳዝነው። ሰላም።